ሰላም ሰላም፣ እንዴት ናችሁ? ሁላችሁም ሰላም ብያለሁኝ። ዛሬ በዚህ መልእክቴ ላይ አንድ ነገር ማለት ፈልጋለሁኝ። ይሄ ምንድነው? አስቀድሜ የምለው በጣም ህይወታችሁን አዲስ ህይወት ለመጀመር ከባህሪያችሁ፣ ከሰዎች ጋር ካላችሁ ግንኙነት፣ ቢዝነስ በመፍጠር ውስጥ፣ ገንዘብ በአጠቃቀም ላይ፣ በተለያየ አቅጣጫ ህይወታችሁን አሁን ካለበት ወደ ሌላ አቅጣጫ መውሰድ የምትፈልጉ ካላችሁና አዲስ ህይወት መገንባት፣ አዲስ የህይወት ማንነት ማምጣት የምትፈልጉ ወዳጆቼ ካላችሁ ይሄ ቪዲዮ ወይም ይሄ መልእክት ለእናንተ ነው። የትኛውም ቦታ ላይ ብትሆኑ፣ አፍሪካ ውስጥ ብትሆኑ፣ UK፣ Europe፣ አሜሪካ፣ ካናዳ፣ የትኛውም የዓለም ክፍል ላይ፣ Middle East ላይ ብትሆኑ፣ የትኛውም የዓለም ክፍል ላይ ብትሆኑ ይሄ መልእክት ለእናንተ ነው። የተሻለ አስተሳሰብ የተሻለ ህይወት ይሰጣል። እንዴት አድርጋችሁ አዲስ ህይወት የምትገነቡበትንና አላስፈላጊ የጊዜን፣ የጉልበትንና የህይወት ብክነትን የምትቀንሱበት መንገድ ይኖራል ይሄን ቪዲዮ ካያችሁ በኋላ። ሁለተኛ፣ ትክክለኛ አስተሳሰብ ትክክለኛ ስኬትና ህይወት እንደሚሰጥ ታያላችሁ በዚህ ቪዲዮ በእርግጠኝነት። ሶስተኛ፣ በራስ መተማመናችሁ በእርግጠኝነት ያድጋል። ማድረግ የምትፈልጉትን ነገር ማድረግ እንደምትችሉ ከዚህ ቪዲዮ በኋላ እርግጠኛ ትሆናላችሁ ለራሳችሁ። ስለዚህ አዲስ ህይወት መገንባት የሚፈልግ ሰው የመጀመሪያ የሚያስፈልገው ምንድነው? የእውነት የሚፈልገው ነገር አለ፣ ማሳካት የሚፈልገው ነገር financially፣ በባህሪ ደረጃ፣ ከሰዎች ጋር ባለው ግንኙነት፣ ከቤተሰብ ጋር ባለው ግንኙነት፣ በተለያየ አቅጣጫ ህይወቱን በአዲስ መልክ መገንባትና መቀየር የሚፈልግ ሰው ካለ ይሄ መልእክት ለሱ ነው። ምናልባት ካያችሁ በኋላና ከወደዳችሁትና የሆነ ሰው ይጠቅመዋል ብላችሁ ካሰባችሁ share አድርጉለትና ያ ሰው ይህን ቪዲዮ እንዲያይ አበረታቱት ማለት ፈልጋለሁ። አዲስ የሆናችሁ ካላችሁ ደግሞ እንደዚሁ subscribe አድርጋችሁ ቤተሰብ እንድትሆኑ ከወዲሁ አበረታታችኋለሁ። ወደ ሀሳቡ ልሂድ። ዛሬ የምናወራው በእርግጠኝነት አዲስ ህይወት ስለመገንባት ነው። አዲስ ህይወት ስለመገንባት ስናስብ ዞሮ ዞሮ የምናስበው ስለምንድን ነው ማለት ነው? ስለ አእምሮና ስለ አስተሳሰብ ነው። አካላዊ ስለሆነው ነገር ሳይሆን ህይወት መጀመሪያ የሚቀየረው በአስተሳሰብ፣ በአመለካከት ስለሆነ redirection ን ስለሆነ የምናወራው ዛሬ። ከዛ አስቀድሜ ሁለት ሰዎችን ላሳያችሁና ተመልሼ ልምጣ። የመጀመሪያ ላሳያችሁ የወደድኩት ሰው ኒክ የሚባል ይሄ የምታዩት ወንድማችን ነው። በጣም የምወደው ሰው ነው። ኒክ ስለሱ ልንገራችሁ። በ1982 በፈረንጆቹ አቆጣጠር በአውስትራሊያ ተወለደ። ለቤተሰቦቹ የመጀመሪያ ልጅ ነው። እንደምታዩት እጅም እግርም የለውም ሲወለድ። ነገር ግን የሚያስበውን ነገር ከማሳካት የከለከለው አንዳች ነገር የለም። እጅ የለውም፣ እግር የለውም፣ አእምሮ ግን ስላለው ስኬት ይገባኛል ብሎ ስለሚያስብና ለዛ ለሚያስበው ነገር ስለሚሰራ ውጤታማ ሆኗል። ስለዚህ እንዳይሳካለት ብዙ ምክንያት ማቅረብ ይችላል። ከኛ በተሻለ ብዙ ምክንያት ማቅረብ ይችላል። እንደዚህ ስለሌለኝ ነው፣ እንደዛ ስለሌለኝ ነው፣ እንደዚህ ስለሆነ ነው። አሁን እሱ ጥሩ ቤተሰብ አለው፣ ልጆች አሉት። በዓለም ላይ እኔ እንኳን እያወራሁለት ነው። በጣም ብዙ ሺህ ወዳጆች አሉት። ስኬታማ ሰው ነው። ከሰዎች ጋር ባለው ግንኙነት በጣም he's so humble፣ ብዙ interview ዎች አድርጓል። ብዙ preach ኦችን ያደርጋል በየመድረኩ። ያም ብቻ አይደለም፣ አካል ጉዳተኛ ሆኖ በየቤቱ በየዓለም ዙሪያ ያሉ ሰዎችን encourage ያደርጋል፣ እንደሚቻል ያስተምራል። ስለዚህ የሰው ልጅ ምኑ ነው ማለት ነው? አመለካከቱ ነው የስኬቱ ቁልፍ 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 ቦታ። አስተሳሰባችን ከተቀየረ፣ አመለካከታችን ከተቀየረ፣ ስለ ራሳችን የምናስበው፣ ስለ ነገሮች የምናይበት አቅጣጫና ጊዜና ጉልበታችን invest የምናደርግበት ነገር ከተቀየረ ህይወታችን ይቀየራል። እሱም ብቻ አይደለም። ከዚህ ቀጥሎ አንድ አሜሪካ ውስጥ በ1997 በአሜሪካን በፈረንጆቹ አቆጣጠር የተወለደው ዛዮን ክላርክን እዩት እስቲ። በዓለም ላይ ባለፈጣን ሁለት እጆች ይባላል ይሄ ሰው። He's a strong man ነው። አሜሪካ ኦሃዮ አካባቢ ባለ ዩኒቨርሲቲ join አድርጎ ዩኒቨርሲቲ ትምህርቱን ተምሯል። ዩኒቨርሲቲ በነበረበት ጊዜ በጣም ስፖርታዊ ውድድሮችን ያደርጋል። በዓለም ላይ ባለፈጣን የሁለት እጆች ሯጭ ነው። He's so strong mindset ያለው ሰው ነው። ይኸውላችሁ ወዳጆቼ፣ ለሰው ልጅ አእምሮ፣ ለመኪና ደግሞ ሞተሩ በጣም በጣም ትልቁ የማንነት ቦታው ነው። አንድ መኪና ሞተሩ ነው እንጂ body ው ምንም አይደለም። ለዚህ ነው እኛ ሀገር አይሱዙ ይገዛና አይሱዙን ምን ያደርጉታል? ባስ ያደርጉታል። ሞተሩን ሳይሆን body ውን ይቀይሩታል። Body ሲቀይር አይሱዙ ነው ሞተሩ። ስለዚህ የመጫን አቅሙ፣ የመስራት አቅሙ እንደዚህ። በዓለም ላይም ትልልቅ ውድድሮችን የሚያደርጉ movie ዎችም አሉ። መኪኖቹን body ያቸውን ይቀይሯቸዋል። ሞተራቸውን ትልልቅ ሞተሮች እያመጡ ያስገቡባቸዋል። መኪኖቹ የቤት መኪና ናቸው ሲታዩ፣ engine ኣቸው ግን ትልልቅ ስለሆነ የመሮጥ አቅማቸው፣ የመያዝ አቅማቸው፣ የመቋቋም አቅማቸው ከሌሎች ሞተሮች ይለያል። በዛው size መኪና ቢኖር ሞተሩ ነው ማለት ነው ለመኪና። ለሰው ልጅ ደግሞ ምኑ ነው?
አስተሳሰቡ ነው። ይሄን ነገር እጅግ አድርጌ እኔ አምንበታለሁ። ስለዚህ የምትለውጡት አስተሳሰብ አመለካከታችሁን ከሆነ እንዴት እንቀይር? በሶስት ነገሮች ከፍዬ በዚህ ቪዲዮ አሳያችኋለሁ። Step 1፣ መጀመሪያ አስተሳሰባችንን ሶስት ነገሮች ላይ ነው መስራት ያለብን። ስኬት እሱ ነው ብዬ እኔ አምናለሁ። ሶስት ነገሮች ላይ ነው መስራት ያለብን። የመጀመሪያው ስለ እናንተ፣ ስለ ህይወት፣ ስለ ራሳችሁ፣ ስለ ባህሪያችሁ የተጻፉ፣ የተነገሩ፣ የተሰሩ መልእክቶችን፣ ሀሳቦችን፣ መጽሐፎችን ብቻ consume ማድረግ። ስለ ራሳችሁ፣ ስለ ህይወት፣ እኔ ምን አይነት ሰው ነኝ፣ ባህሪዬ ምን መምሰል አለበት፣ አመለካከቴ ምንድን ነው፣ ምን አይነት trauma አለብኝ፣ ምን አይነት anxiety አለ፣ ምን አይነት ፍርሃት አለብኝ፣ ምን አይነት ችግር አልፌያለሁ፣ እንደዚህ እንደዚህ የሚልና ራሳችሁን ብቁና ብቁ የሚያደርጉ የመጀመሪያዎቹ ነገሮች ላይ መስራት። ሶስት ነገሮች ናቸው። በተለይ መጽሐፍት ከሆኑ፣ ራዲዮ ከሆኑ፣ ፖድካስት ከሆነ፣ ዩቲዩብ ከሆነ ስለ ህይወት ወይም ስለ ራሳችሁ step 1 የሚጀመረው መለወጥ ከራስ ስለሆነ፣ ቀጥሎ ልክ እኔ ከተለወጥኩኝ በኋላ እኔ ውስጥ ቤት አለ፣ ጓደኞች አሉ፣ ቤተሰብ አለ፣ ፈጣሪ አለ እና ስለ ተግባቦት፣ ስለ communication የተጻፉ መጽሐፎችን፣ የተሰሩ ቪዲዮዎችን፣ የተቀመጡ audio ፖድካስቶች፣ ራዲዮዎች፣ አላቅም እንደየ ዝንባሌዎቻችሁና እንዳላችሁ ጊዜና እንዳላችሁ ፍላጎት ለ communication የሚጠቅሟችሁ። ሶስተኛ how እንዴት ነው ገንዘብ የሚሰራው፣ እንዴት ነው ቢዝነስ የሚሰራው፣ እንዴት ነው ያለብኝን financial ነገር የምፈታው። እነዚህ ሶስት ነገሮች ላይ ነው በደንብ አተኩሬ የምነግራችሁ። ሶስት ነገሮች ላይ ሰዎች consume የሚያደርጉ፣ ነገሮችን የሚቀበሉ ከሆነ ህይወታቸው፣ አስተሳሰባቸው፣ አመለካከታቸው redirect ያደርግና ወደሚፈልጉት ይሄዳል። እነዚህ ነገሮችን እንግዲህ ለምሳሌ step 1 ላይ ስታነቡ personal development ላይ የተጻፉ፣ self improvement፣ self awareness ላይ በጣም የተጻፉ መጽሐፎች ካሉ፣ የተሰሩ ቪዲዮዎች ካሉ፣ የሚነገሩ አውዲዮዎች ካሉ እነሱን በደንብ መስማትና ከናንተ የህይወት አቅጣጫና መስመር አንጻር ያለባችሁን ጉድለት ማውጣትና ህይወታችሁን እዛ ላይ ጊዜያችሁን፣ ጉልበት፣ ገንዘባችሁን እዛ ላይ invest ማድረግ ህይወታችሁን በአዲስ መልክ እንድትቀርጹ ያደርጋችኋል። ለካ እኔ እንዲህ ነኝ፣ ለካ እንዲህ ነው የማስበው፣ ለካ ህይወት የሚሰራው እንደዚህ ነው፣ ለካ ባህሪ ይሄ ከዚህ ነው የመጣው፣ ለካ trauma የመጣብኝ ከዚህ ነው፣ ለካ anxiety ያለብኝ የዚህ ነገር እንደዚህ ነው፣ ለካ ከነዚህ ሰዎች ጋር ማልስማማው በዚህ ባህሪ ነው እያልን ራሳችንን rebuild እናደርጋለን፣ reshape እናደርጋለን። ምንጥለውን እየጣልን ምንይዘውን እየያዝን። ስለዚህ personal development ላይ የተጻፉ መጽሐፎች፣ የተሰሩ ቪዲዮዎች፣ የተነገሩ ፖድካስቶች ካሉ፣ ውይይቶች ካሉ፣ የሚነገሩ ሀሳቦች ካሉ የመጀመሪያው ስራችሁ የሚሆን የሚገባው አዲስ ህይወት ለመገንባት እነዚህ ነገሮች ላይ ጊዜያችሁን invest ማድረግ፣ ከዚህ ጋር የሚገናኙ ነገሮች ላይ social media ቢሆን፣ ዩቲዩብ ቢሆን፣ ሌሎች ነገሮችም እዚህ ላይ ብቻ ይሆን። ሁለተኛው ስለ ግንኙነቶች ነው። ግንኙነት እንግዲህ ሲባል ቅድም ብያችኋለሁ። የመጀመሪያው ከፈጣሪ ጋር ከአምላካችሁ ጋር ያላችሁን ግንኙነት እንዴት ነው የምታሳድጉት? እንዴት ነው የምታጎለብቱት? ሁለተኛ ከቤተሰባችሁ ጋር፣ even ከራሳችሁ ጋር፣ ከዛ ከጓደኞቻችሁ ጋር፣ ከስራ ባልደረቦቻችሁ ጋር። ይሄ ነው የሚያስመሰግናችሁ፣ የሚያስወድዳችሁ፣ ስኬት የሚሰጣችሁ። ሰው ብቻውን ምንም ነገር ማሳካት አይችልም። ያለ አምላኩ፣ ያለ ፈጣሪ፣ ያለ ጓደኞቹ፣ ያለ ስራ ባልደረባው፣ ያለ ቤተሰቦቹ ሰው ብቻውን በምድር ላይ ቢቀር ምንም አያደርግም። ስለዚህ የስራ ባልደረቦች ያስፈልጓችኋል። ድርጅት ብትከፍቱ ሰራተኞች ያስፈልጓችኋል። እንዴት መያዝ እንዳለባችሁ፣ ማናጀሮች ቢኖራችሁ ከማናጀሮቻችሁ ጋር መግባባት ይጠበቅባችኋል። ልጆች ቢኖራችሁ ከልጆቻችሁ ጋር። ስለዚህ communication ወይም ተግባቦት ላይ የተጻፉ መጽሐፎች፣ የተሰሩ ቪዲዮዎች ያሉ ነገሮች ካሉ ተግባቦታችሁን የሚያጎለብቱ፣ communication ኣችሁን በጣም communication skill ኣችሁን የሚያሳድጉ መጽሐፍቶች፣ ፖድካስቶች፣ ዩቲዩቦች፣ አላቅም ራዲዮም ካለ ራዲዮ እንደያላችሁበት ቦታ ሁኔታ መስማት ያለባችሁ፣ ጊዜያችሁን ማጥፋት ያለባችሁ። ሁለተኛ ተግባቦታችሁን፣ ግንኙነታችሁን በጣም ጥሩ የሚያደርገው ንግግር አዋቂነታችሁን፣ አድማጭነታችሁን፣ የምትናገሯቸው ቃላቶች የተመጠኑ የተወደዱ እንዲሆኑ የሚያደርጓችሁ መጽሐፍ፣ ሀሳብና ጉዳይ ላይ ጊዜያችሁን አጥፉ። ተራ አትሆኑ። በየትኛው ወይ ፖለቲካው ላይ ግቡ፣ ቢዝነሱ ላይ ግቡ፣ ቤተሰብ ላይ ሂዱ፣ የቤተሰብ ፕሮግራም ላይ ሂዱ። የምትናገሩት ነገር ሰዎችን ይስባል፣ ይገዛል። ሁለተኛው ማጥፋት ያለባችሁ ከራሳችሁ ቀጥሎ በዙሪያችሁ ባለ ሁኔታ ላይ ከስራ፣ ከቤተሰብና ከፈጣሪ ጋር በደንብ የምትግባቡባቸው መጽሐፎች፣ ሀሳቦች ላይ በደንብ በተለይ በተለይ መጽሐፍ ቢሆን በጣም highly encourage አደርጋለሁ፣ highly recommend አደርጋለሁ መጽሐፍ ቢሆን። ግን አንዳንድ ሰው መጽሐፍ ከማንበብ ይልቅ መስማት በጣም ውጤታማ ስለሆነ ፖድካስትን ቢሰማ፣ audio book ም ቢሰማ፣ YouTube ም እንደዚህ አይነት content ኦች ካሉ ቢሰማ doesn't matter። ዋናው ነገር እሱ በሚሰራለት መልኩ ይሁን። ሶስተኛው እንግዲህ survival ን የሚሆን survival ጋር በተገናኘ የሚሆን ነው የሚሆነው። Survival ማለት ምንድን ነው? እንግዲህ ገንዘብ፣ ቢዝነስ። ለሰው ልጅ አራት ሶስት ነገር ያስፈልገዋል አይደለም? ምግብ፣ ውሃ፣ አየር፣ ኦክስጅን፣ መጠለያና ልብስ ወይም ልብስና መጠለያ። Step ኦቹ ሊለያዩ ይችላሉ፣ ግን አራት ነገሮች በጣም ወሳኝ ናቸው። ለዚህ የሚያስፈልገው ምንድን ነው? ገንዘብ ነው። አሁን ላይ ከኦክስጅን በስተቀር ውሃ ለመግዛት ገንዘብ ያስፈልገዋል። ምግብ ለመግዛት፣ ልብስ ለመግዛት፣ ቤት ለመግዛት ወይም ለመከራየት። ስለዚህ ገንዘብ ቢዝነስ የሚሰራበትን መንገድ፣ ስራ ፈጠራ እንዴት ነው የሚሆነው? ቢዝነስ እንዴት ነው create የሚደረገው? የትኛውን መንገድ ላይ ብሰማራ ማገኘውንስ ገንዘብ ምን ላይ ነው ማወጣ የሚሉ ከዚህ ጋር የተገናኙ content ኦችን ብቻ ነው consume ማድረግ ያለባችሁ። ገንዘብ የሚሰራበትን መንገድ፣ ቢዝነስ create የሚደረግበትን መንገድ፣ የተገኘ ገንዘብ ደግሞ ዝም ብሎ የሚበተንበት ሳይሆን spend የሚደረግበት የሚወጣበትን መንገድ፣ እነዚህ ነገሮች ነው። እንግዲህ ሰው ከሰው ጋር ወይ ከራሱ ጋር ጥሩ ሆኖ ከአምላኩ ጋር እና ከሰዎች ጋር ጥሩ ካልሆነ አስቸጋሪ ነው። በሰው በ communication ጥሩ ሆኖ ደግሞ ገንዘብ make ማድረግ ካልቻለ፣ የሚያገኘውን ገንዘብ በአንድ ሌሊት በአንድ ጀንበር የሚጨርስም ከሆነ ጥሩ ሰው ሆኖ አይሆንም። ስለዚህ ሶስቱ ነገሮች ለሰው ልጆች በጣም ወሳኝ ናቸው ብዬ እኔ ማምንባቸውና ብዙ ነገሮችን ለማየት ስሞክር የብዙ ሰዎች ሀሳብ የተስማማበት ጉዳይ ነው። ስለዚህ እነዚህን ሶስት ነገሮች ከያዛችሁ በኋላ step by step እናንተ ሊሰራላችሁ በሚችል መንገድ ሀሳቦቹን መረዳት። ለምሳሌ ራሴ ላይ እንዴት ነው የምሰራው? ራሴ ላይ ስሰራ ደግሞ communication ኔን እንዴት ነው ማሳድገው? Communication ኔን ወይም ተግባቦቴን፣ ህብረቴን። ቀጥሎ ደግሞ ገንዘብ እንዴት ነው make ላደርግ የምችለው? Make ያደረግኩትን ገንዘብ ወይም ደግሞ የፈጠርኩትን ቢዝነስ እንዴት ነው ማስተዳደር የምችለው? ያ የመጣውን ገንዘብ እንዴት ነው መልሼ invest እያደረኩኝ ሌላ ገንዘብ ልሰራበት የምችለው የሚሉ consume የምታደርጓቸው መጽሐፎች፣ አውዲዮዎች፣ social media ዎች እነዚህ ከሆኑ ቀጥሎ እነዚህ ነገሮችን ለማድረግ የመጀመሪያ የሚያስፈልገው ምንድን ነው? Role model የሚሆናችሁን ሰው ኢትዮጵያ ውስጥ ሊሆን ይችላል፣ ከኢትዮጵያ ውጭ ሊሆን ይችላል። ይህን ነገር ያሳኩ ሰዎች፣ life ኣቸውን redirection አድርገው ያሳኩ ሰዎች ካሉ እነሱን ማየት ይጠበቅባቸዋል። እኔ recommend አደርጋለሁ የሆነ ሰው ቢኖር እንደሚቻል subconsciously ም consciously ማመን እንድትችሉ ይቻላል። በቢዝነሱ ዓለም እዚህ ጋር መድረስ፣ በፖለቲካው ዓለም እዚህ ጋር መድረስ፣ በ self awareness ወይ ደግሞ personal development ላይ በማደርገው ሂደት እዚህ ጋር መድረስ እችላለሁ የሚል እንደ አርአያ ወይ እንደ role model የምትከተሏቸው ሰዎች ካሉ ከተለያየ ዓለም ቀርጻችሁ ያንን ማየትና ያንን እርግጠኛ ሆናችሁ አምናችሁ የመጨረሻው step ሊሆን የሚችለው በዚህ ቪዲዮ የምነግራችሁ ምንድን ነው? Action መውሰድ መጀመር። ከዛሬ ጀምሮ ይሄን ቪዲዮ ካያችሁበት ጊዜ ጀምሮ እነዚህን ነገሮች consume ለማድረግ action መውሰድ አለባችሁ። መጽሐፍም ይሁን YouTube ም ይሁን ፖድካስቶችም ይሁኑ action መውሰድ መጀመር አለባችሁ። የትም ሆኖ አንድ ቀን አደርገዋለሁ ሳይሆን ቀን አንድ ዛሬ ብላችሁ መጀመር መቻል አለባችሁ። ምክንያቱም life ኣችሁ ላይ ውጤት ከተፈለገ፣ ለውጥ ከተፈለገ action ያስፈልጋል። ድርጊት የሌለው ሀሳብ ሀሳብ ብቻ ስለሚሆን ዛሬ ድርጊት ውሰዱና ማንኛውንም የምትፈልጉትን መለወጥ የምትፈልጉትን አቅጣጫ ቀይሩ። ህይወታችሁ ይቀየራል። ህይወታችሁን rebuild ታደርጋላችሁ። እነዚህን ነገሮች ቢያንስ ለወራት ከገፋም ለአንድ ዓመት እነዚህን ነገሮች ላይ ብቻ ብትሰሩ ህይወታችሁን በሌላ አቅጣጫ ማቆም፣ በሌላ አቅጣጫ መለወጥ ትችላላችሁ። ይሄ እርግጠኛ ሆኜ የምነግራችሁ ነው። ሶስቱን ነገሮች ላይ በደንብ ሰው ከሰራ የተሻለ personality ያለው፣ ከሰዎች ጋር ያለው ግንኙነት ጥሩ የሆነ፣ ጥሩ businessman፣ ጥሩ ገንዘብ make የሚያደርግ፣ ጥሩ ሰራተኛ ተቀጣሪም ቢሆን የሚያገኘውን ገንዘብ በአግባቡ የሚጠቀም፣ future plan ያለው፣ vision ያለው፣ ውጤታማ የሆነ፣ ሰው የሚወደው፣ ከሰዎች ጋር ያለው ነገር ጥሩ የሆነ፣ በየትኛውም ቦታ ላይ ቢሄድ ሰዎች ገንዘብ ቢጠይቅ፣ ሀሳብ ቢጠይቅ፣ እርዳታ ቢጠይቅ የማይከለክሉት፣ በሰዎች ዘንድ የተወደደና የታመነ ሰው መሆን ይችላል። ስለዚህ እዚህ ላይ ስሩ። ለሁላችሁም መልካም ጊዜ ብያለሁ። ቅድም እንዳልኩት የሚጠቅመው ሰው ካለ ቪዲዮ share ማድረግ አይረሳ። በሚቀጥለው ቪዲዮ ደግሞ ደግሜ አያችኋለሁ። ለሁላችሁም መልካም ጊዜ።